السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ረቡዕ ጁማደል ኡላ 17 1440 ክፍል 159 የፊቅህ ትምህርት ነው። قال المؤلف رحمه الله تعالى وعقد النذر مكروه። ሸይኹ ረሒመሁላህ ተዓላ መሐላና ስለትን ነዝርን የሚመለከቱ ህግጋትን የሚዳስሱበትን ክፍል አስቀምጠው መጀመሪያ ላይ መሐላና ተያያዥ ህግጋትን ከዳሰሱ በኋላ ስለ ነዝር አጠር ያለ ዳሰሳ አስቀምጠዋል። ወዐቅዱ ነድሪ በመሰረቱ ስለት መግባት ወይም መሳል መክሩሁን ከሸሪዓ አንጻር የተጠላ ነው አሉ። መክሩህ ብሎ ማለት ከሸሪዓ አንጻር የተጠላ ማድረጉ ተገቢ ያልሆነ ማለት ነው። ነዝር ማለት ከቋንቋ አንጻር አንድን ነገር ግዴታ ማድረግ ማለት ሲሆን ከሸሪዓ አንጻር ቁርአን ላይ ሐዲስ ላይ የዲን ሊቃውንቶች ይሄን ቃል በሚጠቀሙበት ጊዜ ነዝር የሚለው ቃል ትርጉሙ አላህ ተባረከ ወተዓላ እኛ ላይ ግዴታ ያላደረገብንን ነገር ራሳችን ላይ ግዴታ ማድረግ ማለት ነው። ግዴታ የሚሆነውና ነዝር የሚባለው መተግበሩና መወጣቱ ግዴታ የሚሆነው ማድረጉን ራሳችን ላይ ግዴታ ያደረግነው ነገር ማድረጉ በሰው ልጅ አቅም የሚቻል ነገር ሲሆንና ራሳችን መወሰን የምንችልበት የግላችን ንብረትና መሰል ነገሮች ላይ ሲሆን ነዝር ግዴታ የሚሆነው በቃል ከገለጹት ነው። በልብ በማሰብ ብቻና አደርጋለሁ ብሎ በመወሰን ነዝሩ ግዴታ አይሆንም። ነዝር ለመግባት ራሱን የቻለ የተቀመጠ ቃል የለውም። በየትኛውም መልኩ መሳልን ሐስቦ ሐሳብን ከገለጹ በምላስ ከተናገሩት ነዝር ይሆናል። ለምሳሌ እንዲህ ነገር ካገኘው ለአላህ እንዲህ ለማድረግ ቃል ገብቻለሁ ቢሉ ወይም ደግሞ እንዲህ ነገር ከተሳካለኝ እንዲህ ለማድረግ ለአላህ ተስያለሁ ቢሉም ይሄና መሰል የሆኑ ቃሎች ነዝርን ሊገልጹ የሚችሉ ቃላት ናቸው። ራሱን የቻለ ከዚህ ውጪ ከሆነ ነዝር አይባልም የሚያስብል የተወሰነ ቃል የለውም። ሸይኹ ረሒመሁላህ ተዓላ የነዝርን የመሳልን ሸሪዓዊ ብይን ሲገልጹ መክሩህም ብለዋል፣ የተጠላ ነው ብለዋል። የተጠላ ነው ያሉት መጀመሩንና ቃል መግባቱን ነው። መሳሉን ነዝሩን ራሱን መጀመሩን ነው። የተሳለና አላህ ግዴታ ያላደረገበትን ነገር ለማድረግ ለጌታው ቃል የገባ ሰው መሙላቱ የተጠላ አይደለም፣ ዋጅብና ግዴታ ነው የሚሆነው። በቀጣይ የሚዳሰስ ይሆናል። በመሰረቱ ነዝር መክሩህ የሆነበት ምክንያት ምንድን ነው ያለን እንደሆነ ወቀድ ነሀ ነቢዩ ሰለላሁ ዐለይሂ ወሰለመ ነቢዩ ከልክለዋል። ዐኒ ነዝሪ ነዝርን ከልክለዋል፣ መሳልን አውግዘዋል። ወቃለ እንዲህም ብለዋል፣ ኢነሁ ላ የእቲ ቢኸይሪን ለአላህ እንዲህ ነገር ካረከልኝ እንዲህ አደርግልሃለሁ፣ እንዲህ ነገር ካስቀረህልኝ እንዲህ አደርጋለሁ ብሎ አላህ ግዴታ ያላደረገብንን ነገር ራሳችን ላይ ግዴታ ማድረግ መሳል ላ ያእቲ ቢኸይሪን ብዙ ጊዜ መጨረሻው ኸይር የለውም፣ መልካም አይሆንም፣ ለሰዎች የሚያስገኘው ጥቅምም አይኖርም አላህ ከቀደረው ውጪ አሉ። ማዕና አልሐዲስ ወኢነማ ዩስተኽረጁ ቢሂ ሚነል በኺል ብዙ ጊዜ የሚሳለውም ስስታም የሆነ ሰው ነው። አላህን እንዲህ ካረከለኝ እንዲህ አደርጋለሁ ብሎ ከአላህ የሚደራደር ሰው ነው። ለማድረግ የፈለግነው ነገር የወሰንነው ነገር መልካምና ጠቃሚ ነገር ከሆነ ምንጊዜም ልናደርገው ይገባል። አላህን እንዲህ ካደረግከልኝ አደርገዋለሁ ብለን ከጥቅም ጋር ልናያይዘው አይገባም። ይሄን ካሳካህልኝ አደርጋለሁ፣ ካላሳካህልኝ አላደርግም ማለት ነው። ዒባዳና መልካም ነገር ከሆነ ከግል ጥቅም ጋር ልናያይዘው አይገባም። ኸይርን ስራ ሁሌም ልንሰራ ይገባናል። የሆነ ጥቅም ካገኘው ወይም ምፈራው ነገር ምሰጋው ነገር ከቀረ ከተቀረፈ እጾማለሁ ወይም ሰግዳለሁ ወይም ሰደቃ እበላለሁ እያለን ከአላህ ጋር ጥቅም መለዋወጥ ልናደርገው አይገባም። ሙተፈቁን ዐለይህ ሐዲሱም ሙተፈቅ ዐለይህ ነው። ቡኻሪና ሙስሊም ዘግበውታል። በዚህ ሐዲስ መሰረት መሳል ነዝር መግባት በመሰረቱ የተጠላ ነው። ነቢዩ ሰላቱ ወሰላም ጠልተውታል ለኡመታቸው።
ነብዩ ጠልተውታል፣ ከልክለውታል ከማለታችን ጋር ታዲያ ለምን የተጠላ ነው እንላለን፣ ሐራም ነው ለምን አንልም ያለን እንደሆነ አንዳንድ ዑለሞች ሐራም ነው ያሉበት ሁኔታ አለ። የተጠላ ብቻ ሳይሆን ሙሉ በሙሉ ሐራም የተከለከለ ነው ነድር መግባቱ ያሉ ዑለሞች አሉ። ወላኪን አብዛኞቹ ሐራም አይደለም የተከለከለ አይደለም ግን የተጠላ ነው ብለዋል። ሐራም ነው እንዳይሉና የተጠላ ነው እንዲሉ ያደረጋቸው ነድር የገቡና ነድራቸውን የሚሞሉ ሰዎችን አላህ ማወደሱ ነው። يوفون بالنذر ويخافون يوما كان شره مستطيرا ተብሏል። የጀነት ሰዎችን መገለጫ አላህ ሲነግረን ነድራቸውን ይሞላሉ ብሏል። ለጌታቸው እንዲያደርጋለሁ ብለው በራሳቸው ላይ ግዴታ ያደረጉትን ነገር ይሞላሉ፣ ቃላቸውን አያፈርሱም ብሏል። እዚህ ጋር ያወደሰው ነድር መጀመሩን ሳይሆን ከጀመሩት በኋላ ቃል ከገቡ በኋላ ቃልን መሙላቱን፣ ከተጀመረ በኋላ መሙላቱን አላህ ማወደሱና የገቡትን ነድር የሞሉ ሰዎችን አላህ ማወደሱ ነድር መግባቱ ከአንዳንድ ሁኔታዎች አንፃር የተጠላ እንደሆነ እንጂ ሙሉ በሙሉ ሐራም እንዳልሆነ ያሳያል። ሁለቱን ለይተን ማወቅ አለብን፣ መጀመሩንና መተግበሩን ማለት ነው። መጀመሩ የተጠላ ነው። ከገቡበትና ከጀመሩት አንድን ነገር ራስ ላይ ግዴታ ካደረጉ መተግበሩ ዋጅብ ነው። ነድሩ ትክክለኛ ነድር እስከሆነ ድረስ ማለት ነው። መቼ ነው ትክክለኛ የሚሆነው ዋጅብ የሚሆነው? መቼስ ነው ትክክለኛ ነድር አይደለም ከፋራም የለበትም የሚባለው በቀጣይ የሚታይ ይሆናል። ይህ በእንዲህ እንዳለ يوفون بالنذر ويخافون يوما كان شره مستطيرا የሚለው አንቀጽ ላይ ያለው ነድር የሚለው ቃል እዚህ ጋር የተጠቀሰው አይነቱ ነድር አይደለም። ሰዎች ራሳቸው ላይ ግዴታ የሚያደርጉት ነገር ሳይሆን ማለት የተፈለገው አላህ የሰው ልጆች ላይ ግዴታ ያደረጋቸው ዒባዳዎች ማለት ነው። ስለዚህ ነድር የተጠላ ነው ማለትና يوفون بالنذر የሚለው አንቀጽ ጋር አይጋጭም የተባለበት ሁኔታ አለ። ነገር ግን ሌላ አንቀጽ ላይ ثم ليقضوا تفثهم وليوفوا نذورهم ተብሏል። ቃላቸውን ነድራቸውን ይምሉ ተግባራዊ ያድርጉ ተብሏል። ነድሩ በመልካም ነገር ከሆነ ነድርን ተፈጻሚ ማድረግና ቃልን መምላት ጥሩ እንደሆነ እንደሚቻል የሚያሳይ ነው። አላህ ቃላችሁን ነድራችሁን ሙሉ ብሎ ማዘዙ። ዑሙመን ነድርን በመሰረቱ መጀመሩ መሳሉ የተጠላ ነው። ምክንያቱም ላ ያእቲ ቢኸይር ብላ ነብዩ ሰለላሁ ዐለይሂ ወሰለም ምንም የሚያስገኘው ጥቅም የለም ብለዋል። ከሸርዕም አንፃር ይሁን ከቀደር አንፃር አላህ የቀደረውን ነገር እንጂ አናገኝም ስለተሳለን ነድር ስለገባን። አላህ እኛ ላይ እንዲደርስ የወሰነውን መጥፎ ነገር ሊያስቀር አይችልም። ስለዚህ ላ ያእቲ ቢኸይር የተባለው ከዚህ አንፃር ነው። በሌላ አባባልም ላ ያእቲ ቢኸይር ማለት መጨረሻው ያማረ አይሆንም ማለት ነው። አንዳንዴ የተሳሉትን ነገር ማድረግ አይችሉም የሰው ልጆች፣ ይከብዳቸዋል፣ ከአቅማቸው በላይ ይሆናል። ወይም በከፊል ተሳክቶ በከፊል ተንጠልጥሎ ይቀራል። ሙሉ በሙሉ የለም አልተሳካም ብለውም ከነድሩ ራሳቸውን ነፃ አያደርጉም። ሙሉ በሙሉ ተሳክቶልኛል ብለውም አደርጋለሁ ያሉትን ነገር ደስተኛ ሆነው አያደርጉም። ስለዚህ መጨረሻው አያምርም፣ የሚያመጣው የሚያስገኘው ጥቅምም የለም። አላህ እኛ ስለተሳለን ቀደሩን አይቀይረውም። ሊያደርግልን የከተበው ነገር ብንሳለም ባንሳለም ይፈጸማል ይሆናል። እንደዚሁ ደግሞ በቀደረኛ ላይ እንዲከሰት እንዲደርስ የተወሰነ ነገር ስለተሳለን ሊቀር አይችልም። ይሄን ሁሉ የምንለው ነድር መግባቱን መሳሉን በተመለከተ ነው። ከተሳሉና ነድር ከገቡ መሙላት ግዴታ ይሆናል። ነድሩ ትክክለኛ ነድር ከሆነና የሰው ልጆች በሚችሉት ነገር ከሆነ ነድሩ ትክክለኛ ይሆን ዘንድ መሟላት ያለባቸው መስፈርቶች አሉ። የተሳለው ሰው ለአካለ መጠን የደረሰ መሆን አለበት። አእምሮ በሽተኛ መሆን የለበትም። የሰው ልጆች በሚችሉት ነገር መሆን አለበት የተሳሉት። እንዲህ ነገር ካደረገልኝ አላህ ትናንትን ጾማለሁ ቢል አንድ ሰው ትናንት ሄዷል፣ ተመልሶ ሊመጣ ሊጾም የማይቻል ነገር ነው። አሊያ ደግሞ እንዲህ ነገር አላህ ካደረገልኝ ሰማይ ላይ በራለሁ ቢል አንድ ሰው በሰው ልጅ አቅም ሰማይ ላይ መብረር አይቻልም። ይሄ ትክክለኛ ነድር አይሆንም። ሙስተሒል የሆነ ከአቅም በላይ የሆነ ነገር ስለሆነ እንደዚሁ አደርጋለሁ ተብሎ ነድር የሚገባበት የተሳሉበት ነገር የራስ መሆን አለበት። የራሳችን ባልሆነ ነገር ላይ ነድር መግባት መሳል አይቻልም። አላህ ከበሽታዬ ከፈወሰኝ የእገሌን በሬ አርዳለሁ ማለት አይቻልም። አላሁመ ኢላ ገዝቼ አርዳለሁ ማለት ተፈልጎ ካልሆነ በስተቀር ወይም ደግሞ የገሌን ቤት ወቅፍ አደርጋለሁ አይባልም። የሰው ልጅ የራሱ ባልሆነ ነገር ነድር የለበትም ብለዋል። لا نذر لابن آدم فيما لا يملك ብለዋል ኢማም አሕመድ እና ሌሎችም በዘገቡት ሐዲስ ነቢያችን ሰላቱ ወሰላም። አንድ ሰው የእሱ ባልሆነ ነገር ነድር መግባት አይችልም፣ ነድር ቢገባም ደግሞ ይሄ ነድር አይሆንም ብለዋል። የአእምሮ በሽተኛም መሆን የለበትም ብለናል። እብድ የሆነ ሰው 100 ጊዜ አላህ እንዲህ ካደረገልኝ እንዲህ አደርጋለሁ ብሎ ነድር ቢገባ አሊያ ደግሞ ህፃናት ነድር ቢገቡ መሙላቱ ግዴታ አይሆንም። ህፃን የምንለው ለአካለ መጠን እስካልደረሱ ነው። ሆኖም ህፃናት ነድር እስከገቡ ድረስና የነድርን ምንነት አውቀው እስካደረጉት ድረስ ነድራቸውን መሙላቱ ተገቢ ነው። ዋጅብ ግን የሚሆነው ለአካለ መጠን ከደረሱ ነው። ለምን ያለን እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም ሩፊዐ አልቀለሙ ዐን ሰላሰትን ብለው አሰጊሩ ሐታ የክቡረ ብለዋል። ህፃን ልጅ ለአካለ መጠን እስካልደረሰ ድረስ እሱ የሚያደርገው ነገር አይጻፍበትም ብለዋል። ወከዛሊክ በእንቅልፍ ልቡ ሆኖ አንድ ሰው ደግሞ ደጋግሞ እንዲህ ለማድረግ ለአላህ ቃል ገብቻለሁ ተስያለሁ ቢል ካጠገቡ ያሉ ሰዎች ሰምተውት ወይም ሰምተዋት እንቅልፍ ላይ ሆነ ተስለሃልና መሙላቱ ይወጅብብሃል አይባልም። ኢዘን ነዝር ትክክለኛ የሚሆነው ዋጅብ የሚሆነው አስበው ነይተው በቃል ከገለጹት፣ ነዝር የገባው አካል እሱ ማድረግ በሚችለው ነገር ከሆነ፣ በሰው ልጅ አቅም የሚቻል ከሆነ፣ እንደዚሁ ደግሞ ሐቃችን የራሳችን የሆነን ነገር በነዝር መልኩ አድርገዋለሁ ተብሎ ከተሳሉና የተሳለው አካል ለአካለ መጠን የደረሰ ከሆነና ከአእምሮ በሽታ ከመሰል ነገሮች የጠራ ከሆነ ነው። ሙስሊም መሆንስ ሸርጥ ነው አይደለም? በዑለሞች መሃል በተወሰነ መልኩ ኺላፍ አለበት። ያኔ አንድ ሰው ኩፍር ላይ ያለ ለጌታው ቢሳል ከዛ በኋላ ነድሩን ሳይሞላ ቢሰልም ከሰለመ በኋላ ነድሩን መሙላት አለበት ወይስ የለበትም? በተወሰነ መልኩ ኺላፍ አለበት። ራጂሑና ትክክለኛው አስተያየት ኩፍር ላይ ያለ ነድር ገብቶ ተስሎ ቃሉን ሳይሞላ የሰለመ ሰው ከሰለመ በኋላ ስለቱን መሙላት ግዴታ ይሆንበታል። የዚህም ደሊሉ ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ ቡኻሪና ሙስሊም ከአብዱላህ ብን ዑመር እንደዘገቡት በጃሂልያ ዘመን ተስለው ነበር ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት። ስለታቸውም መስጂድ አልሐራም ላይ ኢዕቲካፍ ለመቀመጥ ነበር ለአንድ ሌሊት። ለነብዩ ዐለይሂ ሰላቱ ወሰላም ድሮ በጃሂልያ ዘመን አንድ ሌሊት ኢዕቲካፍ እቀመጣለሁ መስጂድ አልሐራም ብዬ ተስዬ ነበረ ብለው ሲጠይቋቸው ነብዩ ዐለይሂ ሰላቱ ወሰላም أوف بنذرك ብለዋቸዋል። ነድርህን ሙላ ብለዋቸዋል። ነድርህን ሙላ የሚለው የነቢ ቃል ትዕዛዝ ነው። ይሄም ዋጅብ መሆኑን ያሳያል። አድርግ ብለው ማዘዛቸውና ግዴታ ማድረጋቸው ካፍር የሆነ ሰው ቢሳልና ከሰለመ በኋላ ነድሩን ቢሞላ ትክክል መሆኑን ያሳያል። ኩፍር ላይ ያለ የተሳለውን ነገር አድርጎ ከሆነ ከሰለመ በኋላ ድጋሚ አድርግ አይባልም። ኩፍር ላይ ያለ የጀመረውን የገባውን ነድር የተሳለውን ስለት ከሰለመ በኋላ መሙላት ግዴታ ይሆንበታል። ሌሎችም ሰሓቦች በጃሂልያ የተሳሉትን በጃሂልያ የገቡትን ነድር እስላም ላይ መሙላት እንደሚችሉ ነቢን ጠይቀው ለአንዳንዶች ሁኔታውን ጠይቀዋቸው ነቢዩ ሰላቱ ወሰላም እንደፈቀዱላቸው የሚያሳዩ ሐዲሶችም አሉ። ሼኹ ሲቀጥሉ ፈኢዛ ዐቀደሁ ዐላ ቢርን አንድ ሰው መልካምን ነገር ለማድረግ ከተሳለ ወጀበ ዐለይሂ ልወፋኡ ብሂ የተሳለበትን ነገር ማድረጉ ቃሉን መሙላቱ ግዴታ ይሆንበታል፣ ሸርጡ እስከተሟላ ድረስ ማለት ነው። ሊቀውሊሂ ዐለይሂ ሰላቱ ወሰላም ነቢዩ ስላሉ መን ነዘረ የተሳለ ሰው ለጌታው ቃል የገባ ሰው አን ዩጢዐ አላህ አላህን ለመታዘዝና መልካምን ነገር ለማድረግ ለጌታው ቃል የገባ ሰው ፈልዩጢዕሁ ጌታውን ይታዘዘው የገባውን ቃል ይሙላ ብለዋል። ወመን ነዘረ ነገር ግን የተሳለ ሰው አን ያዕሲየ አላህ አላህን ለማመፅና ወንጀል ለመስራት ቃል የገባ ሰው አላህ እንዲህ ካደረገልኝ እንዲህ አደርጋለሁ፣ ኸምር እጠጣለሁ፣ የሰውን ህይወት አጠፋለሁ ብሎ አንድ ሰው ቢሳል ፈላ ያዕሲህ አላህን እንዳያምፀው ወንጀሉን እንዳይሰራ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሙተፈቁን ዐለይህ ቡኻሪና ሙስሊም ሶሒሓቸው ላይ ዘግበውታል። ኢዘን ነድርን መጀመሩ የተጠላ ነው፣ የተወገዘ ነው። ስስታም ሰው እንጂ ስለማያደርገው፣ ቀደርን ስለማይከላከል፣ በቀደር ያልተከተበልንን ነገር ቀደርን አስቀይሮ ሊያስገኝልን ስለማይችል መጀመሩ የተጠላ ነው። ብዙ ሰዎች እንዲሁ ወደ አላህ ለመቃረብ ብለው አይደለም የሚያደርጉት፣ የሆነን ጥቅም ፈልገው ነው ወይም አደጋ እንዲከላከልላቸው ፈልገው ነው። ሆኖም ነድር ከገቡ የሰው ልጆች ከተሳሉ ኢዛ ዐቀደሁ ዐላ ቢርን የተሳሉት መልካምን ነገር ለማድረግ ከሆነ ወጀበ ዐለይሂ ልወፋ ቢሂ የተሳሉትን ቃል የገቡበትን ነገር ማድረጉ ዋጅብና ግዴታ ነው። አላህ ተባረከ ወተዓላ ወልዩፉ ኑዙረሁም ብሎ አዟል። ስለቱ የመልካም ነገር ስለት ከሆነ ሶላት ለመስገድ፣ ጾም ለመጾም፣ ምስኪንን ለማብላት፣ ኸይርን ስራ ለመስራት ከሆነ የተሳሉት ማድረጉ ግዴታ ይሆናል፣ ዋጅብ ነው። ወመን ነዘረ አን ዩጢዐ አላህ ፈልዩጢዕሁ ብለዋል። አላህን ለመታዘዝ መልካምን ነገር ለመስራት የተሳለ ሰው ስለቱን ይሙላ ብለዋል። ትእዛዝ ነው፣ ግዴታ መሆኑን የሚያሳየው። ስለቱ ወንጀል ላይ የሆነ ሰው ነድር ገብቻለሁና ብሎ ወንጀሉ ላይ ሊቀጥል አይገባም፣ ማቆም አለበት። የወንጀል ነድር ከሆነ ለምሳሌ ኸምር ለመጠጣት ወይም የሰው ገንዘብ ለመዝረፍ የተሳለ ሰው እንዲህ ነገር ከተሳካለኝ ገንዘብ ዘርፋለሁ፣ አሊያ ደግሞ ሰው ገድላለሁ፣ ወይም ደግሞ ዝምድና ቆርጣለሁ መሰል ነገር አላህ የሚጠላቸው ነገሮችን ለማድረግ ከሆነ የተሳለው ነድር ገብቻለሁና ብሎ ይህን ወንጀል ሊፈጽም አይገባውም። ፈላ ያዕሲህ ብለዋል። በወንጀል ከሆነ የተሳለው አያድርግ ብለዋል። አያድርግ ማለት ከፋራም የለበትም፣ እንዲሁ ዝም ብሎ ሐሳቡን ይቀይር ቃሉን ይጠፍ ማለት ነው ወይስ ለማድረግ የወሰነውን መጥፎ ነገር ትቶ በሌላ ነገር መካስ አለበት የለበትም? በቀጣይ ደርስ የሚታይ ይሆናል። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።